ሰላም ጤና ይስጥልን የተከበራችሁን የተወዳጁ ተመልካቾቻችን እንደምን ውላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤና እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ይሆናል። ለዛሬም በአንድ ርዕሰ ጉዳይ ላይ ወደ እናንተ ወደ ተመልካቾች ቆይታ የምናደርግ ይሆናል። በተለይ ከተቋማት ከጤና ተቋማቶቻችን ጋር በተያያዘ መደረግ ስለሚገባቸው ከስልታዊ ንድፍ ጋር በተያያዘ ለዛሬም እንግዳ ጋብዘናል። አብራችሁ እንድትሆኑ በድጋሚ በአክብሮት እንጋብዛለን። እንግዲህ ከዚህን ቀደም እንግዲህ በቅርብ ጊዜያት ውስጥ መሰለኝ አይደለ? አዎ፣ ከጳጉሜ ውስጥ በተመለከተ ምን መደረግ አለበት በተለይ ከበጎ ፈቃደኝነት ጋር በተያያዘ እንግዳ አድርገን ነበረ። አሁን ደግሞ ለየት ባለመልኩ ከተቋማት ስልታዊ ንድፍ ጋር በተያያዘ በተለይ የጤና ተቋማት ብዙ ጊዜ ከፍተኛ በጀት ይመድባሉ። እቅዶቻቸውን በተለያየ መንገድ የማቀድ አጋጣሚያቸው በጣም ሰፊ ነውና እንደኛ ሀገር ያለውስ ምንድን ነው የሚመስለው የሚለውን ጉዳይ በተለይ አዲስ ዓመት ነው። በአዲስ ዓመት ጋር በተያያዘ ደግሞ ብዙ የጤና ተቋማት እቅዶቻቸውን ያወጣሉና እሱን በተመለከተ ስልታዊ ንድፍ ራሱ ምን ማለት ነው የሚለውን ጉዳይ ሰፋ አድርገን የምንመለከት ነው የሚሆነው። በድጋሚ እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆየኸኝ ብስራት።
እስኪ ለተመልካቾቻችን ራስን በደንብ አስተዋውቅልኝ።
እሺ፣ ዳዊት እባላለሁኝ የውዳሴ ዲያግኖስቲክ ማዕከል ባለቤትና managing director ነኝ።
በጣም ቆንጆ አቶ ዳዊት እጅግ አድርጌ አመሰግናለሁ። ምናልባት ስልታዊ ንድፍ ራሱ ማለት ምን ማለት ነው ከሚለው እንጀምር።
ስልት ጀነራል የሆነ አባባል ነው። እንግዲህ ከስትራቴጂ የምንለው ወይም በእንግሊዝኛው ስልት የምንለው ከጦርነት ጋር ተያይዞ የመጣ ወይንም በግሪኩ ስትራቴጎስ ከሚለው ቃል የመጣ ነው። ስለዚህ ለአንድ ነገር ለጦርነት ሲሄዱ የሚዘጋጁበት ዝግጅት ጋር የተያያዘ ነው። እኛ ደግሞ በአዲሱ በ21ኛው ክፍለ ዘመን ደግሞ ቢዝነስ ራሱ ወይንም ንግድ ራሱ በእንደዛ አይነት ስልታዊ አካሄድ መሄድ አለበት በሚለው አስተሳሰብ ከዛ ጋር የመጣ ነው። ስለዚህ ስልታዊ ንድፍ ብለን ስንል የተጠና strategical planning የምንለውን የተጠና ንድፎች ማለት ነው። ፕላን ማድረግ።
በጣም ቆንጆ። ይሄ የሆነና ያልሆነ የሚባል ነገር አለ። ስልታዊ ንድፍ የሆነና ያልሆነ የሚባል ነገር አለ። እሱስ በምንድን ነው ልናውቀው የምንችለው?
ምንድነው? አሁን እንግዲህ ስልታዊ ያልሆነ ንድፎች አሉ። ንድፍ ፕላን አለ። ግን strategic ለመሆን አንድ ንድፍ ራዕይ ያስፈልገዋል። የመጀመሪያው ትልቁ ነገር ራዕይ ነው። ራዕይ በየትኛውም ቦታ ላይ ራዕይ ችግር የለብንም። ራዕያችን ግን መሆን የሚችል ነገር ሆኖ ወደ መሬት እንዴት አድርገን ነው እቅዳችንን ወደ እቅድ የምናወጣው? ይሄ ማለት እንግዲህ ግብ ማዘጋጀት አለብን። ራዕዬ ለምሳሌ ከዚህ ተነስቼ የሆነ ነገር መፍጠር ከሆነ ሀሳቤ፣ ለዛ የሚሆነኝ የመጀመሪያ አንዱ ግቤ ከዚህ ክፍል መውጣት ከሆነ እንዴት አድርጌ ነው መወጣው፣ በየት በኩል አድርጌ ነው መወጣው የሚለውን ወደ አፈጻጸም ከዛ መንገዴን ወደ መቅረጽ እንሄዳለን። እነዚህ ቃላቶቹ ሲወሩ እንግዲህ ሲነገሩ ትንሽ define መደረግ ይፈልጋል። ግን በዋነኝነት በንግዱ ዓለም ላይ በየትኛውም የንግድ ዓለም ላይ የተሰማራ ሰው strategically ወይንም ስልታዊ በሆነ መንገድ ንግዱን ሊመራ ይችላል። ስልታዊ ባልሆነ መንገድም ሊመራው ይችላል። ስልታዊ ንድፍ በስልታዊ መንገድ መምራትና ግብ በጣም የተለያዩ ነገሮች ናቸው። ለምሳሌ ድርጅቴን በዚህ ያክል አሳድጋለሁ ወይንም marketing ኤን እንደዚህ ይሰራለሁ። እነዚህ እንደዚህ አይነት ነገሮች የምንላቸው ግቦች ናቸው። ስለዚህ ስልት ከታክቲክ ጋር አብሮ የሚሄድ ነው። አንድ ምሳሌ ልንገርህ፣ በጣም ቀለል የሚያደርገው አኪያ የሚባል አንድ ድርጅት ነበረ። አኪያ ድሮ ከቱርክም ከየትም ሀገር ፈርኒቸር ሲኬድ በጣም ትልልቅ ጠረጴዛዎች፣ ይሄ ስብሰባ አዳራሾች እንዳሉ ሆነው ነበረ ተጭነው የሚሄዱት። አኪያ የሚባለው ምን ፈጠረ? ምን አይነት ታክቲክ ፈጠረ? ከፋፍሎ top ኡ ለብቻ፣ እግሩ ለብቻ፣ ምኑ ለብቻ ተጣጥፎ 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 በአንድ ኮንቴነር ውስጥ ሁለት ጠረጴዛ ትከት የነበረው በአንድ ኮንቴነር ውስጥ 20 ጠረጴዛ መክተት ተቻለ። አሁን ይሄ ታክቲኩን ለወጠው ማለት ነው። የዓለምን ገበያ የጠረጴዛና የወንበር የፈርኒቸር ገበያ ነው የቀየረው አኪያ በወቅቱ። ስለዚህ ሌሎች ያንን ታክቲክ አውቀው ወደዛ ሄደው ያንን እስከሚያደርጉ ድረስ ጊዜ ፈጀባቸው። የንግዱ ዓለም ይሄ ነው። አሁን ስትራቴጂ ሆኖ ታክቲክ ላይኖረው ይችላል።
ወይም ስልታዊ ሆኖ ግን ታክቲክ የለውም። ይሄ በጣም ቀስ ብሎ ነው ወደ ግቡ ይደርሳል፣ ወደሚፈልገው ይደርሳል፣ ግን በጣም ቀስ ብሎ ነው የሚሄደው ማለት ነው። በተገላቢጦሽ ሆኖ ታክቲክ ኖሮት ግን ስልታዊ ካልሆነ ግን ለውድቀቱ እንደውም ጩኸት ነው የሚመጣበት። ስለዚህ እነዚህን ነገሮች እንዴት ነው ለይተን የምንሄደው ነው። አሁን ወደኛ ደረጃ ወደ ውዳሴ ዲያግኖስቲክ ማዕከል ሳመጣልህ ስልታዊ እቅዳችንን እንዴት አድርገን ነው የምናቅደው? 5 ዓመት ውስጥ የት ነው መድረስ የምንፈልገው? የመጀመሪያ ራዕያችን ነው። አሁን አመራሩ የሚያየው ራዕይ ትልቁን ቦታ ይወስደዋል። ራዕይ ለምሳሌ በቃ እንደዚህ አይነት ቤት ቢኖረኝ ብዬ ራዕይ ሊሆን ይችላል። ግን ወደ መሬት የወረደ ሲሆን መቼ በ3 ዓመት ውስጥ የት ትደርሳለህ ብለህ ስትጠይቀው አንድ ሰው እኔ እንጃ፣ ወይም የዛሬ 5 ዓመት ምን ይታይሃል ብለህ ካልከው እኔ እንጃ ረዛ ልድረስ እንጂ ብሎ ካለህ ይሄ ሰው የሚሄድበትን አቅጣጫና ራዕይ የለውም ማለት ነው። በግለሰብም ደረጃ ስልታዊ እቅድ አብሮ በነገራችን በድርጅት ብቻ አይደለም፣ በግለሰብም ደረጃ አሁን እኔ ጤናማ መሆን እፈልጋለሁ ካልኩኝ ስልታዊ አበላል መብላት አለብኝ ማለት ነው። የምበላውን ምግብ ወይንም walk የማደርገውን exercise ምኔን manage ማድረግ አለብኝ ማለት ነው። ስለዚህ በግለሰብም ደረጃ ፍቅር እጮኛዬ ጋር ተያይዤ የዛሬ 2 ዓመት መጋባት እፈልጋለሁ ካልኩኝ አካሄዴን ስልታዊ አድርጌ ማድረግ አለብኝ ማለት ነው። በግለሰብም ደረጃ አለ፣ በድርጅትም ደረጃ አለ። ስለዚህ በድርጅት ደረጃ ግን ስልታዊ እቅድ ለብቻው ምንም ያክል ፋይዳ የለውም። ስልታዊ ትግበራም አብሮ ሊሄደው ይገባል። አሁን እቅድ ማውጣት አለ። ያንን እቅድ ስታወጣ ይሄ ነው ራዕዬ፣ ስለዚህ ግቦቼ እነዚህ ናቸው፣ ራዕዬ ጋር ያደርሱኛል ብዬ ያሰብኳቸው ግቦች እነዚህ እነዚህ ናቸው። እዛ ለመድረሴ ደግሞ አመላካቾቼ ወይም indicator ኦቼ ይሄ ናቸው። ለምሳሌ እኔ ኪሎ መቀነስ ከሆነ አንዱ ግቤ ጎል ብዬ ያስቀመጥኩት በ2014 ዓመተ ምህረት ኪሎዬን በዚህ መቀነስ እፈልጋለሁ ብዬ ከሆነ አመላካቼ ምንድን ነው? እንደው አይ ጥሩ ጥሩ ስሜት ተሰማኝ፣ እንደው ጥሩ ቀለል ብሎኛል ብዬ ብል ይሄ የውሸት አመላካች ነው። ትክክለኛው አመላካች አንዱ ሚዛን አምጥቼ ሚዛን ላይ መውጣት ነው። ሚዛን ላይ ስወጣ ኪሎዬ ከቀነሰ አዎ በትክክል ቀንሷል። ወይንም ልብሶችም አንዱ አመላካች ሊሆን ይችላል። ልብሴ ጠበበኝ ወይም ልብሴ በጣም ሰፋኝ፣ ድሮ የማደርገው ቀበቶ አስገባሁት። እነዚህን አይነት አመላካቾችን አብረን ልናመጣቸው ይገባል። ከዛ ነው አሁን ያለሁበት ይሄ ነው፣ መድረስ የምፈልገው እዛ ቦታ ነው። በሁለቱ መካከል ከዚህ ተነስቼ እዛ ለመድረስ ምን ማድረግ አለብኝ ብለን እየወረድን ወርሃዊ፣ ሳምንታዊ፣ በየቀኑ እቅድ የምናወጣው ይሄ እቅድ አወጣጥ ነው። እቅድ አወጣጥ ጥሩ እቅድ አወጣጥ ከጥሩ እቅድ ትግበራ ጋር አብሮ ካልሄደ፣ ስልታዊ እቅድ ከስልታዊ ትግበራ ጋር አብሮ ካልሄደ አሁንም በጣም ይጋጫል። እነዚህን ነገሮች አብረን እንደገና ልናያቸው የሚገቡ ነገሮች ናቸው። ስለዚህ ይሄንን ነው ስልታዊ ብለን በምንልበት ጊዜ አካሄዶቹን የምናያቸው።
ጥሩ። ምናልባት እስኪ ወደ ሀገራችንም እንምጣ። እንግዲህ በርካታ የግልም የመንግስትም የጤና ተቋማት አሉ። ያው ከጤናው ጋር ውይይት ስለምናደርግም ጭምር ነውና አሁን ያለው ይሄ ስልታዊ ንድፉን ወይም ደግሞ እቅዱን ተግባራዊ ማድረግ እድላቸው ምን ያህል ነው? ወይም ደግሞ እያደረጉ ነው ማለት እንችላለን? እያደረጉ ነው እያደረጉ አይደለም ለማለትስ እንደ መስፈርትስ የምናያቸው ነገሮች ምን ምንድን ናቸው?
አሁን እንግዲህ እኛ ሀገር ያሉ የጤና ተቋማትን ብናይ በአብዛኛው የሚመሩት health management profession ባላቸው ሰዎች ሳይሆኑ በጣም ጎበዝ medical ዳይሬክተሮች እና የሕክምና ባለሙያዎች ናቸው። ሕክምናው በጣም ወሳኝ ነገር ነው። እነዚህን በልምድም develop ተደርጎ የሚመጣ ነገር ነው። በጣም ብዙ የጤናው ሴክተር አመራሩ ላይ ራሱ ምን አይነት አመራር ነው የሚያስፈልገን? ውጭ ሀገር የሰለጠኑት አገር ብለን የምንላቸው ሀገሮች የራሱ ይሄ ኮርስ አለው፣ ራሱን የቻለ የሆስፒታል management የሚባል ራሱን የቻለ ኮርስ አለው። ስለዚህ እነዚህ ሰዎች የሰለጠኑት እንደዚህ አይነት እቅድ ማውጣትን፣ እቅድ አተገባበርን፣ ከዛም በኋላ review ማድረግ ወይንም ክለሳን፣ ያንን እቅድ በአግባቡ እየሄድን ነው ወይ እያልን የመከለስ ሂደት ነው። ስለዚህ ከዛ ጋር አብሮ መሄድ ይኖርበታል። አንደኛ ጤና ባለሙያ ልትሆን ይገባል። ያ የጤና ባለሙያ መሆንህ ምንድን ነው የሚጠቅመው? ስለ ጤናው activity በደንብ ጠንቅቀህ ታውቃለህ። On top of that ደግሞ የ management course ደግሞ ይኖርሃል ማለት ነው። ስለዚህ ያ ክፍተት አገራችን ብቻ ሳይሆን ብዙ እያደጉ ያሉ ሀገሮች ውስጥ ያለ ክፍተት ነው generally። ነገር ግን አሁን ይሄንን እኛ እንደ ትንሽ ድርጅት እንደ ውዳሴ እንኳን መተግበር የቻልነው ነገር ነው። በመተግበር ሂደት ላይ አንዱ ትልቁ ፈተና ይገጥሙሃል። አሁን ስልታዊ እቅድና ስልታዊ ትግበራ በምታደርግበት ጊዜ ላይ ትልቁ የመጀመሪያው እቅድ የግንኙነት የመግባባት ራሱ ነው። አሁን እላይ ያለው ራዕይ እታች ካለው ጋር አብሮ ተግባብቶ አይሰራም። አንዳንድ ጊዜ የድርጅት ቅርጽ ምን ይሆናል? በጣም ትልቅ ጭንቅላት ያለው ሰውዬ ነገር ግን ቀጭንና ያንን መሸከም የማይችል body structure ይኖራል። ስለዚህ ራዕዩን እንዴት ነው የምናግባባው ከሰው ጋር? አሁን የኛ ሀገር ባህል አለ። ታክቲክ በሚመጣብኝ ጊዜ ወይንም አንድ ራዕይ vision በሚኖርብኝ ጊዜ ምንድን ነው የተለመደው አበራል? ለማንም አልናገርም፣ ምክንያቱም እንዳልኮረጅ፣ ሌላውን ይህንን እንዳያደርግ ይሄ ተደብቆ ነው፣ በሚስጥራዊ ነው የሚሰራው። በእንደዚህ አይነት ሁኔታ ምን ይሆናል? Management ኡ የሚያውቀው እውቀትና እታች ያለው ሰራተኛ፣ ሙሉ ስራውን የሚሰራው ሰራተኛ ይህንን አያውቅም። የት ነው የምንሄደው፣ እንዴት ነው የምንሄደው አያውቅም። ስለዚህ ለዛ አካሄድ ትልቁ ነገር አንድ ወጥ የሆነ መግባባት አለ ወይ? ከዚህ ተነስተን እዛ ነው የምንሄደው፣ የምንሄደው ደግሞ በዚህ መንገድ ነው የምንጓዘው የሚለውን ነገር በየ level ኡ ያሉ management ኦች ያውቁታል ወይ? ይሄንን ካላወቁ ተነሳሽነቱ አይኖርም፣ አብሮ ያንን ደግፎ ሊሄድ አይችልም። ስለዚህ ይሄ መሰረታዊው ችግር ነው። በግለሰብም ደረጃ ደግሞ የ attitude የምንለው፣ ለምሳሌ አሁን አስተሳሰብ የሚለው ቃል ይገልጸዋል። ምንድን ነው አሁን አስተሳሰባችን ራሳችንን በጣም በተለያየ መንገድ ደግሞ ይጎዳናል። አንድ ሰው ምን አለ ሲመክረው ለሚያሰለጥነው ሰውዬ፣ coach ለሚያደርገው ሰው፣ ሶስት ነገሮችን አድርግ አለው። ከ average ኦቹ ሰዎች ተለይተህ እንድትወጣ ሶስት ነገሮችን አድርግ ብሎ መከረው። አዲስ ስራ ሲቀጠር ነው። ስለዚህ አዲስ ቦታ ሄደ፣ ሶስት ቦታ አመለከተ። ሶስቱም ቦታ ተቀበሉት። የትኛውን ልምረጥ አለ። ይሄኛውን ምረጥ አለው። ከዛ በኋላ ግን ከአማካኝ ሰዎች ተለይተህ እንድትወጣ ምን ማድረግ አለብህ የሚለውን ነገር ጠየቀው። ከአማካኝ ሰው ያንን ተለይቶ እንዲወጣ የመጀመሪያ አማካኝ ሰው ስንት ሰዓት ይገባል? ጠዋት 2 ሰዓት። አንተ 1 ሰዓት ተኩል ግባ አለው። አማካኝ ሰው ስንት ሰዓት ይወጣል? 11 ሰዓት። አንተ 11 ሰዓት ተኩል ውጣ። የሆነ ትንሽ ጉዳይ አለችኝ ቆይ ምናምን እያልክ ውጣ። ከአማካኝ ሰው ውጣ። ሁለተኛ በቀን አንድ መልካም ነገር አድርግ አለው። አንድ መልካም ነገር ሂድና ምናልባት አንድ ሰው የሆነ እቃ ተሸክሞ ሲሄድ ካየህ አግዘውና አድርስለት፣ የሆነ ለየት ያልከው። ሌላ ሶስተኛ ደግሞ CEO ጋር ግባና እከሌ እከሌ እባላለሁ፣ በማናቸውም ሰዓት በፈለግከኝ ጊዜ አለሁኝ ብለህ ራስህን አስተዋውቅ። እውነትም እንዳለው በደሞዝ አደገ፣ በስራ አደገ፣ አይን ውስጥ ገባ። አሁን ያለን መሰረታዊ ችግር attitude ኣችን ለምን ብዬ ነው እንደዛ ማደርገው የሚል attitude አለን generally። ያ ከሌሎቹ የተለየን ሆነን ምንፈልገው አሁን ማደግ እፈልጋለሁ፣ ደሞዜ በእንደዚህ ያክል እንዲያድግ እፈልጋለሁ ስንል ሄደን ስራ መፈለግ ላይ ብቻ ሳይሆን ማተኮር ያለብን በአጠቃላይ እኔ ከሌላው ሰው የተለየ ሆኜ የተሻለ ክፍያ ሊከፈለኝ የሚገባው ምን ባደርግ ነው? በግለሰብ ደረጃ ይህንን ራሱ ስትራቴጂ አስበን ያንን unique ነገር እንዴት ነው ተለይቼ ልታይ የምችለው፣ ልመረጥ የምችለው ለተለያዩ ስራዎች የሚለውን ነገር ራሳችንን ማውጣት ይኖርብናል። እና ይሄ አንዱ ራሱ መደረግ ያለበት ነገር ግን attitude አየህ፣ ጥሩ attitude ያላቸው ሰዎች ጥሩ መዓዛ ይረጫሉ አካባቢያቸው ላይ። መጥፎ attitude ያለው ሰው መጥፎ መዓዛ ነው። Even negative የሆኑ አስተሳሰብ ገና ህይወት እንዴት ነው ስትለው ብሎም ይጀምራል።
በጣም ያሰለቻል።
ስራ እንዴት ነው ስትለው በቃ ያማርራል። የሀገራችን ሁኔታ በቃ ከማማረር complain ከማድረግ ይጀምራል። እና ሁሉ ነገርን የሚያማርር ይሄ negative energy የሚረጭ ሰው አለ። ይሄ በነገራችን ላይ አፈጣጠር አይደለም፣ መቀየር ይቻላል።
በ training ይቀየራል። ለዚህ ነው እኛ አሁን training የምንሰጣቸው staff ኦቻችንን። ለዚህ ነው አብረን vision ኣችንን እያካፈልን strategic planning ኣችንን implement የምናደርገው። መልካም መዓዛው እንደሚረጭና እንደሚጋባ ሁላ መጥፎ መዓዛም እንደዚሁ የሚረጭና የሚጋባ ነገር ነው።
በጣም ቆንጆ። ምናልባት ከስልጠና ጋር በተያያዘ አንዳንድ ጊዜ ምንድን ነው ስልጠናውን ይሄ ከስልታዊ ንድፍ ጋር ሊያገናኘው የሚችለው? ብዙዎቹ ተቋማት እታች ያለውን ሰራተኛ የማካተት፣ እቅዶችን አብረው ሲያወጡ፣ ግቦቻቸውን አብረው ሲነጋገሩ አይታይም እና ላይ top management ላይ ያሉ ብቻ ወይም ላይኛው የ management ክፍል ያሉ ብቻ ያወርዳሉ፣ ያወጣሉ፣ ከዛ በኋላ ይተውታል። የኔንም ብሎ እንዳይሰራ ያደርገዋል ተቋሙና ምናልባት ከስልጠና ውስጥ ማካተታችን ለስልታዊ ንድፍ ምንድን ነው ሊያግዝ የሚችለው? እስኪ።
የመጀመሪያው ነገር ራዕይህን share ያደርጉታል። አሁን ለምሳሌ አንድ መስሪያ ቤት በእውነት ስልጠናውን ወይንም connected ነው አይደለም ብለህ የምትለው አንዱን ሰራተኛ ጠርተህ የድርጅትህ ራዕይ ምንድን ነው ብለህ ስትጠይቀው እኔ እንጃ ካለህ ይሄ ሰው connected አይደለም ማለት ነው። ስለዚህ የድርጅቱ እላይ ያለው ሰው ራዕዩ ማለትም የዛሬ 5 ዓመት እዚህ ቦታ ላይ መድረስ እፈልጋለሁ፣ ይሄ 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 እንዲኖረኝ እፈልጋለሁ ብሎ ያስቀመጠው ነገር ወደዛ ደግሞ ለመሄድ የሚያስፈልጉን ነገሮች በአንድ ዓመት ውስጥ እንደዚህ እናደርጋለን፣ በ2 ዓመት እንዲህ፣ በ3 ዓመት እንዲህ፣ በ4 ዓመት እንዲህ፣ በ5 ዓመት እዚህ ደረጃ እንደርሳለን። የሀገርም እቅድ እኮ ሲወጣ እንደዚህ ነው አይደል እንዴ? ከዚህ ራዕይ ጋር አብረህ at least ካወቅከው እና በወቅቱ የተወሰነ ነገሮችን መሄድ ስትችል ሰራተኛው በጣም motivated ይሆናል። ለምን ለምን እንደሚሰራ ያውቀዋል። ለምን በግሉ እኮ የዛሬ 3 ዓመት አንተ የት ነህ ስትለው መመለስ ያልቻለ ሰው training ይፈልጋል ማለት ነው። ድርጅትህ የዛሬ 3 ዓመት የት ይደርሳል የሚለውን ሊመልስ ስለማይችል፣ ስለዚህ ይሄንን connect ማድረጉ በጣም ተነሳሽነት ያመጣል። ለስራው ፍቅር ይኖራቸዋል። ቀላል ስራ አይደለም። ምክንያቱም በቀላሉ የምታየው ነገር ነው። Strategic planning እና አውጥተህ ወይንም ስልታዊ እቅድ አውጥተህ ስልታዊ ንድፍ፣ ስልታዊ ትግበራ ካደረግክ በኋላ፣ ንድፉን አውጥተህ ትግበራ ካደረግክ በኋላ ግምገማ አለ፣ review አለ። Review ማለት በጣም ላልሰራ ሰው አለመስራትን ግልጽ አድርጎ የሚያሳይ፣ ምክንያቱም already ያወጣኸው እቅድ አለ፣ በ data መሰረት የሚመጣ ነው። Data እዚህ ላይ ትልቅ ስራ አለው። በጣም ቴክኖሎጂን መጠቀም አለብን። አሁን ውዳሴን አንድ የጠቀመው ነገር ቴክኖሎጂን እንጠቀማለን። እያንዳንዱ data ችንን analyze እናደርገዋለን። ስለዚህ ይሄንን ካልሰራህ፣ ያልሰራ ሰው ግልጽ አድርጎ የሚታይበት፣ የሰራ ሰው ደግሞ ልፋቱ በደንብ recognize የሚደረግበት ሜዳ ስለሆነ ለሰነፍ ሰው ወይም ላልሰራ ሰው፣ ኃላፊነቱን ላልተወጣ ሰው ከባድ ሜዳ ነው የሚሆነው፣ ከባድ ነው የሚሆነው ቻሌንጁ። ወይንም እንዲሰራ ያበረታተዋል፣ እንዲሰራ ያደርገዋል። ይሄ ነው የድርጅትን እድገት ለውጥ ሊያመጣ የሚችለው። ሀገራችን ታድጋለች ብለን ስናወራ፣ ብሩህ ነገር ይታየናል ብለን ስንል፣ አሁን ከምንሰራበት ባህላዊ የንግድ አሰራር ወጥተን ወደ እንደዚህ አይነት አስተሳሰቦች መሄድ ካልቻልን even ለአገራችን እድገትም contribute አናደርግም። ስለዚህ እያንዳንዱ ንግድ ራሱን ድርጅቱን ቆም ብሎ አስቦ ወዴት ነው እየሄድኩ ያለሁት? ለምሳሌ ተደራሽነት ብለህ ስትል፣ ለምሳሌ አሁን ኢትዮጵያ ውስጥ ተደራሽነት ከሆነ አንዱ ራዕይህ፣ vision statement ህ ላይ ያስቀመጥከው ቃል፣ ያንን ቃል branch out በማድረግ ወይንም የተለያዩ የኢትዮጵያ ቦታዎች መሄድ ይኖርብሃል ማለት ነው። ያዋጣኛል ወይ? Strategically ይሄ ነገር እንደ business organization profit ኡን ይመልሳል ወይ? መቼ ነው የሚመልሰው? ለዚህ የሚበቃ በጀት አዘጋጅቻለሁ። አለበለዚያ ምንድነው የምትሆነው? ስሜታዊ ትሆንና ከሄድክ በኋላ ከስረህ ትዘጋዋለህ። ብዙ ድርጅቶች ይከፈታሉ፣ ብዙ ድርጅቶች ይዘጋሉ። ጥቂቶች ናቸው ያንን ደረጃ አልፈው የሚሄዱት እና ብዙዎች ይህንን ለማለፍ strategic plan ማውጣት ያስፈልጋል። ለዚህም ግዴታ ባለቤቶቹ ቁጭ ብለው ያንን መንደፍ የለባቸውም። Consultant አሉ። ግን ምንድነው የ consultant ኡ ጋር ያለው ነገር? Consultant የሆነ ነገር አጥንቶ document ነው የሚሰጥህ። At the end of the day management ኡ ነው implement የሚያደርገው። ስለዚህ ለዛ የተከፈተ አመራር ከሌለ አሁንም ምንም ያክል በ consultant የተሰራ እቅድ ቢመጣልህ ያንን ለመተግበር ግዴታ ለዛ ብቃት ያለው አመራር ያስፈልገዋል።
እጅግ አድርጌ አመሰግናለሁ። እስኪ ከዚህ ጋር በተያያዘ አንድ ያዘጋጀነው ፕሮግራም አለ። እሱ ለተመልካቾች ጋብዘን ደግሞ ወደ ቀሪዎቹ የተወሰኑ ጥያቄዎች አሉ፣ ወደዛ እንመለሳለን።
እንግዲህ የጤና ተቋማት አገልግሎት ሰጪ ተቋማት ናቸው። እንደ አገልግሎት ሰጪ ተቋም ደግሞ ዋና ባለድርሻ በዚህ አገልግሎት አሰጣጥ ውስጥ የጤና ባለሙያዎች፣ አስፈጻሚ አካላት ናቸው። እነሱን ችላ ያለ፣ እነሱን ወደ ጎን ያደረገ ጤናማ የሆነ የጤና አገልግሎት ስርዓት መፍጠር አይቻልም። ስለዚህ ከሙያ ጋር የተያያዙ ስልጠናዎችን፣ እንደዚሁም እቅዶችን በማውጣትና በማስፈጸም ረገድ የጤና ባለሙያዎችን ብቃት ማዳበር በጤናው ዘርፍ ላይ እንደ ሀገርም እንደ ከተማም መልካም የሆነ ውጤት ለማግኘት እጅግ ወሳኝና ወሳኝ ነው። ስለዚህ የግል ተቋሞችም እንደዚሁ ከውዳሴ ሊማሩ የሚችሉት ብዬ የማስበው ነገር ምንድን ነው? በሰራተኞች ላይ፣ በጤና ባለሙያዎች ላይ የሚኖረው ኢንቨስትመንት በአጠቃላይ የጤና ሴክተሩን የሚያዳብር፣ የሚያሻሽል ነው። ስለዚህ ሙያዊ የሆነም ብቻ ሳይሆን እንደ ግለሰብም አቅማቸው የሚጎለብትበትን፣ አሁን በዛሬው ስልጠና ላይ እንደወሰድነው አይነት attitude ኣቸውን በማስተካከል በስራቸው ቦታም ሆነ በግል ሕይወታቸው ውስጥ መልካም ነገር እንዲያደርጉ፣ እንዲያበረክቱ፣ እነሱም የሚፈልጉበት ቦታ እንዲደርሱ ማብቃት እጅግ ወሳኝ ነገር መሆኑን ነው እንግዲህ ማከል የምፈልገው።
የዛሬ ዓመት አካባቢ strategic plan እቅድ ነበረን። ያንን እቅድ ትግበራ ነበር። ያንን ትግበራ እንዴት ነው የተከናወነው የሚለውን review ለማድረግ ነው ዛሬ የተገናኘነውና ጎላችንን በትክክል መተናል የሚለውን ውይይት እያደረግን ነው።
በጳጉሜ ለጤና ላይ የነበረውን አፈጻጸም የመገምገም ነበረ። እንግዲህ እንደ ድርጅት ስልታዊ እቅዶችን በማውጣት፣ በስልታዊ እቅድ ነው የሚመራው ውዳሴ፣ እና እነዚህን ስልታዊ እቅዶች ንድፍ ያወጣል፣ ይተገብራል፣ ይገመግማል። ይሄ እንግዲህ አካሄድ ማንኛውም ጤናማ የሆነ ድርጅት፣ ዘመናዊ የሆነ ድርጅት የሚከተለው አካሄድ ነው። ስለዚህ ዛሬም ይህንኑ እያደረግን ነበረ የቆየ ነው። አሁንም እያደረግን የምንገኘው። ይህንን ደግሞ በምናደርግበት ወቅት አብረን እንደ ድርጅትም አቅምን የሚገነባ፣ እንደ ግለሰብም አቅምን የሚገነቡ የተለያዩ ሀሳቦችን እናነሳለን እና በዛሬው ክፍለ ጊዜያችን ውስጥ የሰራተኞችንም የዚህ አመራሮችንም የአስፈጻሚዎችንም አቋም የሚገነባ፣ አቅም የሚገነባ ነገር፣ በተጨማሪም አንዳንድ ሀሳቦችን እያመጣን የተወሰኑ ደቂቃዎችን በመውሰድ የምንወያይባቸው ጊዜዎች አሉና የዛሬው በእንግሊዝኛ attitude ወይም አቀራረብ የሚለውን ሀሳብ ነበር ዛሬ ላይ የተወያየነው። እንግዲህ ይሄ attitude ሰዎች እውቀትም ቢኖራቸው፣ ክህሎትም ችሎታም ቢኖራቸው፣ ከዛም አልፎ ፍላጎት ተነሳሽነትም ቢኖራቸው፣ ትክክለኛ attitude፣ ትክክለኛ አቀራረብ ከሌለ በስተቀር፣ አዎንታዊ የሆነ አቀራረብ ከሌለ በስተቀር በግልም ሆነ እንደ ድርጅት የምንፈልገው ውጤት ላይ ለመድረስ የማንችል መሆኑን አብረን ተወያይተን የተረዳዳንበት ነበረ።
በጣም ጥሩ። Personally እኔ በጣም በግሌ በጣም ጠቅሞኛል። ምክንያቱም ከዚህ በፊት ሌላ ቦታም ሰርቼ አውቃለሁ። እንደዚህ አይነት training ኦች አልነበሩም። Strategic plan ን የተመለከተ ሰፊ የሆነ training ተሰጥቶናል። በባለቤቱ በአቶ ዳዊት ኃይሉ በጣም ሰፊ training ነው። ይህን እድል ማንም ሰው ያገኘዋል ብዬ አላስብም። Training ተሰጥቶን በዛ እቅድ መሰረት እንዴት መሄድ እንዳለብን፣ እንዴት መጓዝ እንዳለብን ሰፊ የሆኑ አካሄዶችን ተመልክተን ነው ወደ ስራ የገባነውና በዚህ ስራ ላይም በጣም ውጤታማ ሆኛለሁ። በጣም ምክንያቱም ውጤቱን እያየን ነው ያለነው። አሁን እስከ ጳጉሜ ድረስ ያለውን ውጤት አይተን አሁን ግምገማው ላይ እንደምታዩት ውጤቱ በጣም ቆንጆ ነበር እና በጣም ነው የሚጠቅመው። ሌሎችም company ዎች just training ብቻ ወስዶ መቀመጥ ሳይሆን ያንን ስትራቴጂ ወደ implement፣ ወደ ትግበራ እንዲገቡና ያንን ተግባር እንደገና ደግሞ አፈጻጸሙን ወደኋላ መለስ ብሎ ማየት በጣም አስፈላጊ ነገር ነውና ይሄ በጣም ትልቅ ጠቀሜታ አለው ብዬ አስባለሁ።
እንግዲህ ድርጅቶች ለሚመጣው ነገር ብቻ ምላሽ እየሰጡ የሚሄዱ ከሆነ ወደሚፈልጉት አቅጣጫ መሄድ አይችሉም። ንፋስ ወደ ገፋቸው አቅጣጫ ነው መሄድ የሚችሉት። ውዳሴ እንደ ድርጅት እቅድ ኖሮት፣ ግብ ኖሮት ያንን ግብ ላይ ለመድረስ ነው ሁሌም የሚሰራው እና በእንደዚህ ያለ ምላሽ የሚሰጥ ድርጅት ብቻ ለገፋው ንፋስ፣ ለገፋው ማዕበል ምላሽ በመስጠት ብቻ የሚሄድ ከሆነ አቅዶ ወደ ፍላጎቱ፣ ወደ ሀሳቡ መድረስ ወደሚፈልገው ራዕዩ ለመድረስ አይችልም። ስለዚህ ያሉትንም ፈተናዎች በተለይ አሁን እንደ ግል ተቋማት፣ እንደ ንግድ ድርጅቶች፣ እንደ ማንኛውም ተቋም በጣም ተለዋዋጭ በሆነ አካባቢ ሁኔታ ላይ ነው የምንገኘው። ስለዚህ ተለዋዋጭ የሆነው ሁኔታ በቀላሉ ሊቀብረን ይችላል ማለት ነው። እኛ አስበን አቅደን ወደምንፈልገው አቅጣጫ ካልሄድን በስተቀረ ጫናን መቋቋም፣ ወደምንፈልገው የእድገት ደረጃ ከፍ ማለት፣ ወደምንፈልገው ግብ መድረስ አንችልም። ስለዚህ ይሄ እንደ ድርጅት እጅግ ወሳኝና አስፈላጊ ነገር ነው።
አብዛኛውን ጊዜ ከጤና ነክ የሆኑ ነገሮች ላይ ስለሆነ የምንሰራው ብዙ ጊዜ የእኛ customer ኦች ናቸው የምንላቸው ባለሙያዎችን ነው። ዶክተሮችን፣ ሐኪሞች፣ ነርሶች፣ physiotherapist ባለሙያዎች ሊሆኑ ይችላሉ። የተለያዩ በጤና ላይ የተሰማሩ ባለሙያዎች የኛ ደንበኞች ናቸው እና ወደኛ ጋር ታካሚዎቻቸውን እኛን trust አድርገው አምነው ስለሆነ የሚልኩት እነዛ ታካሚዎች ወደ ሐኪሞቻቸው ተመልሰው ሲሄዱ ምንድን ነው የሚለውን አስተያየት እየሄድን እንጠይቃቸዋለን። እንዴት ነበር መስተንግዷችን? እንዴት ነበር? ጥሩ service አገኙ ወይ? የ imaging quality ያችን እንዴት ነበር? የሰራነው ስራ ጥሩ ነበር ወይ የሚለውን፣ እንዲሁም reading ን በተመለከተ ሐኪሞቻችን የሰጧችሁ ውጤት ጥሩ ነበር ወይ፣ quality ነበር ወይ፣ ምን ቅሬታ አስነስቷል የሚለውን በየጊዜው እየሄድን እንጠይቃለን እና ያንን feedback ሰብስበን በቀጣይ ደግሞ አሻሽለን መራመድ ያለብንን አካሄድ ተመልክተን ነው የምንጓዘውና በዛ በጣም ጥሩ ይሄ training ኡ ራሱ ይህንን የሚያማከለ ስለነበር በጣም ቆንጆ ነው።
ተመልካቾቻችን ተመልሰን መጥተናል። እንግዲህ ከሁለት ባለሙያዎች ጋር ያደረግነው ቆይታ ነበረ እየተከታተላችሁት። እንግዲህ በማማከር ደረጃ ደግሞ ምን ምን ስራዎችን መስራት አለባቸው፣ እንዲህ ደግሞ ከደንበኞች ጋር ቅርበት ያላትን አንድ ባለሙያንም ጋብዘን ነበረ ተከታትለን የተመለስነው። የጤና ተቋሞቻችን ምን አይነት ስራዎችን መስራት አለባቸው፣ በተለይ ከባለሙያዎቻችን ጋር ሲሆን ደግሞ ለውጤቱ ለእቅዱ ማማር የራሱን አስተዋጽኦ ስለሚያበረክት ነው። ወደ እንግዳይ እመለሳለሁ። ከአቶ ዳዊት ኃይሉ ጋር ቆይታ በማድረግ ላይ ይገኛለሁ። ምናልባት ይሄን እቅዱን ወይም ደግሞ ይሄ ስልታዊ ንድፍ የሚባለውን ተግባራዊ ባለማድረጋቸው በተለይ የሀገራችን ውስጥ ያሉ ተቋማት ምንድነው ሊያሳጣቸው የሚችለው ነገር ይኖራል?
በጣም ብዙ። ያው እንደ አገር ለዘመናት ያክል የእቅድ ችግር ኖሮን አያውቅም። ስለዚህ እቅድ አለን። የፖሊሲ ችግር፣ ፖሊሲ የማውጣት ችግር የለንም። ፖሊሲውን መተግበር ነው ዋናው ነገር። ትግበራ በዋነኝነት አብሮ ከክለሳ ጋር፣ ስልታዊ ክለሳ ጋር ካልተካሄደ መተግበር አለመተግበርህንም አታውቀውም። ክለሳው ለምንድን ነው የሚጠቅመው? ያቀድከውን ነገር እንዴት እንደምትተገብረው እቅድ አውጥተሃል፣ road map ወይንም መንገድህን ዘርግተሃል። ከዛ በኋላ ደግሞ አፈጻጸሙ እንዴት እንደሆነ ትግበራውን ሰርተናል። ትልቁ ስራ ያለው ከዚህ በኋላ ነው። ይሄ ደግሞ የሚሆነው በድርጅቱ management ነው የሚሰራው። ስልታዊ ክለሳ ያስፈልገናል ማለት ነው። ይሄ ስልታዊ ክለሳ ሳምንታዊ ሊሆን ይችላል፣ ወርሃዊ ሊሆን ይችላል፣ በየሶስት ወሩ ሊሆን ይችላል፣ እንደየድርጅቱ። በእኛ ላይ በየወሩ ነው፣ ወርሃዊ ነው። ስልታዊ ክለሳው በአጠቃላይ ምንድን ነው የሚሰራው? ሌላ ነገር ሳይሆን የታቀደው መሰረት ለምሳሌ እቅድ ላይ በመስከረም ወር ይህንን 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 እፈጽማለሁ፣ ጥቅምት ላይ፣ ህዳር ላይ እየተባለ ተብሎ ይሆናል። መስከረም ወር እፈጽማለሁ፣ በዛም ይህንን achieve አደርጋለሁ ተብሎ የታቀደውን ግብ ተተግብሯል ወይ? ወይንም ህዳር ላይ የሚተገበረው ከሆነ እንደው መስከረም ላይ አካሄዱ ለህዳር ለመድረስ ምን ያህል ሄደናል? ህዳር ላይ 10 ከሆነ መድረስ የምንፈልገው አሁን 3 ወይም ከዛ አካባቢ መድረስ አለብን መስከረም መጨረሻ ላይ ማለት ነው። ምክንያቱም እዛ ለመድረስ ይሄ እንዴት ነው? ከዛ ክለሳ ይሆናል። አሁን የደረስነው 1 ከሆነና መጀመሪያ ያቀድነው እቅድ achievable ካልነበረ revise ይደረጋል እቅዱ። ኦ ተሳስተን ነው፣ እንዲህ እንዲህ መስሎ ነው፣ ስለዚህ 4 ነው መሆን የነበረበት። ወይንም ገና በአንድ ወር 8 ከደረስን አሁንም በቃ ከእቅዳችን በላይ የእቅዱን revise። ይሄ ራሱን የቻለ ምን ይሰጠናል? ሂደት ወይንም pattern ይሰጠናል። Pattern ኡ ነው እንግዲህ develop እያደረገ የሚወስደን። ስለዚህ ክለሳው ለሰራ ሰው በጣም ደስ የሚል ነው፣ ላልሰራ ሰው ደግሞ አስቸጋሪ ነው። ክለሳው ግን በምን መንገድ ነው የምናየው? በየትኛው መንገድ? ለምሳሌ አንድ ምሳሌ ልንገርህ። እኛ ጋር አሁን የሚገጥመን ትራንስፖርት የሚሄዱ መኪኖች አሉ። እያንዳንዱ ትራንስፖርት ሄዶ በአምቡላንስ patient ይዞ ሊመጣ ይችላል። አምቡላንስ A በቀን 10 patient ይዞ መጣ እንበል። አምቡላንስ B በቀን ሁለት patient ነው ያመጣው። የትኛው ነው ጥሩ የሰራው ብለህ ስትል of course አምቡላንስ A ነው ካልክ ስህተት ነው። ምክንያቱም አምቡላንስ A እኛው አጠገብ ያለ ሆስፒታል ወይንም ክሊኒክ ጋር እዛችሁ ተመላልሶ ሊሆን ይችላል። አምቡላንስ B ግን ከአዲስ አበባ ጫፍ ሄዶ ተመልሶ መጥቶ፣ እንደገና ጫፍ ሄዶ እንደገና ተመልሶ መጥቶ፣ almost በነበረው የትራፊክ ሁኔታ በጣም ረጅም distance። ስለዚህ ክለሳችን ራሱ strategic ካልሆነ ወይም ስልታዊ ካልሆነ የሚሰጠን መረጃ የተሳሳተ መረጃ ይሰጠናል። ስለዚህ አምቡላንስ B የበለጠ ስራውን የሰራው ቢሆንም ነገር ግን discouraged ይሆናል፣ አልሰራህም ይባላል። ይሄ ደግሞ ስራው ላይ ሌላ ሞራል ችግር ይፈጥራል። ስለዚህ ክለሳችንን እንዴት ነው፣ በምን angle ነው የምናየው? ከየትኛው angle ነው? ይሄ እንደ ምሳሌ ነው አሁን የምናወራው። ስለዚህ ድርጅቶችም ሆስፒታሎችም ክለሳ ላይ በጣም ሰፊውን ጊዜ መውሰድ ይኖርባቸዋል። ክለሳው ከተለያየ angle ሊታይ ይገባል። የኢትዮጵያ ኢኮኖሚ አደገ ብለን ስንል ከምን አንጻር? Turnover ኡ ስለጨመረ ነው ምኑ ወይስ የማውጣት ወይም spend የማድረግ እንትናችን ስለጨመረ ነው ወይስ ህንፃዎች ስለተደረደሩ ነው? በምን angle ነው አደገ ብለን የምንለው? እነዚህ የተደረደሩ ህንፃዎች ፋብሪካ ሆኖ ቢሆንስ ምንድን ነው የሚያመጣው impact ኢኮኖሚው ላይ? ስለዚህ ምንድን ነው እነዚህን ነገሮች ማየት ይኖርብናል። ክለሳ ላይ ነው ይህንን የምናየው። ክለሳ ቀጣይነት ያለው መቼም እንትን የሚል ግን አንድ ቀን ስትራቴጂ ያልቃል ወይንም planning ያልቃል፣ እቅድ ያልቃል። መቼ ነው የሚያልቀው? ያም ያልቀው አንደኛ የግለሰብ እቅድ ከሆነ ግለሰቡ ከዚህ ዓለም በሞት ሲለይ ነው የሚያልቀው። እስከ መጨረሻዋ ድረስ ስልታዊ እቅድ አብሮት ይቀጥላል። ድርጅት ከሆነ ድርጅቱ cease አድርጎ ሲዘጋ ነው። የሀገር እቅድ ደግሞ አያልቅም።
ያኛው ግን ያኛውን ሊተካ ይችላል አይደል? ግለሰብ ሲሞት ያኛውን የሚተካ
የሚተካ ሰው ሊኖር ይችላል። ግን የግለሰብ የግሉ እቅድ አሁን እኔ በዚህ ጊዜ አገባለሁ፣ በዚህ ጊዜ እወልዳለሁ፣ በዚህ ጊዜ ቤት እሰራለሁ፣ በዚህ የምለው እቅድ በቃ የሆነ አሁን አንድ ቃል አለ፣ እኔ በጣም የማይመቸኝ ቃል፣ ጡረታ የሚባል ቃል አለ።
ጥሩተኛ ነው።
ጡረተኛ ወይንም ጡረታ መውጣት ወይንም pension የምንለው።
ግን ብዙዎች ጥሩተኛ ማለት ነው።
ጥሩተኛ እሱ ራሱ መጥፎ ነው በጣም። ጥሩ መተኛት አያስፈልገንም። ለመሰለ የጡረታ concept የስራ መቀየር concept ነው እንጂ መሆን ያለበት የጡረታ concept በቃ ከዚህ በኋላ ሰርቻለሁ፣ ተኝቼ ያጠራቀምኩት ገንዘብ አለ፣ እየበላሁ እየጠጣሁ ደግሞ ለአንድ እንጀራ ምን አንሶኝ የሚለው አስተሳሰብ እኔ ከፈጣሪም ጋር ያጣላል ብዬ አስባለሁ፣ እንኳን እስከ ሰው ጋር። በነገራችን ላይ በመጽሐፍ ቅዱስም ላይ ጡረታ የሚለው concept ራሱ የለው። በቁርአንም ላይ እንደዚሁ ይሄ concept የጡረታ concept ወይንም ይሄ የማረፍ የመተኛት concept ሳይሆን ስራ የመቀየር concept። ለምሳሌ የመንግስት ስራ ላይ ይህን ያክል አመት ሰርቻለሁ፣ አሁን ደግሞ እስቲ ልስራ፣ በምን ጎረቤት መጠየቅ ይሆናል፣ የታመመን መጠየቅ ይሆናል። ስለዚህ እቤት የመተኛትን concept እንኳንስ ለወጣቱ ለትልልቆቹ የማይሆን concept ነው እና እሱን concept ራሱ በደንብ discuss ልናደርገው ይገባል። በቃ አሁን ጡረተኛ ነኝ ብሎ እቤት መቀመጥ ህይወትን የሚያሳጥር፣ የሚጎዳ፣ ራስን የሚጎዳ ነገር ነው እንጂ የሚጠቅምም ነገር ስላልሆነ እንደ አገርም አይጠቅመንም፣ እንደ society ም አይጠቅመንም። ስለዚህ የ strategic plan ም የሚያልቀው ድርጅቱ ተዘጋ ተበተነ ተብሎ ሲባል ለዛ ድርጅት of course ምንም ፕላን አታደርግለትም። Exit strategy ራሱ ራሱን የቻለ ስትራቴጂ አለው ለመበተንም ራሱ። ግን በቃ ያን ጊዜ የሚያልቅ ሁሌ የሚቀጥል ቀጣይነት ያለው አብሮ ከኛ ጋር የሚሄድ ነገር ነው። በቃ ሰለቸኝ ሰዎች ሊቀየሩ ይችላሉ፣ ውስጥ management ሊቀየር ይችላል፣ staff ሊቀየር ይችላል። ግን እቅዱና ትግበራ ሁል ጊዜ እየሄደ እየሄደ ይሄዳል። ለዚህ ምናልባት የፈጠራ አዳዲስ ታክቲኮችን የሚፈጥር team ማበጀት ያስፈልጋል። የ customer representative team ኦቻችን ሊሆን ይችላል። አዳዲስ ነገሮችን መፍጠር፣ አዳዲስ ታክቲኮችን መፍጠር። አሁን ለምሳሌ ውዳሴ የፈጠራቸው አዳዲስ ታክቲኮች አሉ። በኢትዮጵያ ውስጥ የመጀመሪያውን ነፃ የአምቡላንስ አገልግሎት ከ CT scan ወይም MRI ለሚያስፈልጋቸው ሰዎች ያመጣው ውዳሴ ነው። ይሄ different tactic።
ለ CT scan ነው።
CT scan ወይም MRI patient ለሚመረመሩ ነፃ የአምቡላንስ አገልግሎት ይሰጣል። ሌላ 24 ሰዓት የ CT scan እና MRI ምርመራን ለመጀመሪያ ጊዜ ትግበራ ላይ ያዋለው ውዳሴ ነው። 24 ሰዓት ultrasound radiologist፣ ለዛውም senior radiologist ኦች ባሉበት 24 ሰዓት የአልትራሳውንድ አገልግሎት የጀመረው። በ imaging በ diagnostic ዘርፍ የ GI ወይም gastroenterology department ን መክፈት፣ diagnostic የሆነ እንትን ያለው፣ እንደዚህ አይነት ነገሮች አሁን ይሄ ታክቲኮች ናቸው የምንጠቀምባቸው። የተለያዩ አይነት ከዛ ጋር የተያያዥነት ያላቸው ነገሮች አሉ። ህብረተሰቡ ጋር መድረስ የሚያስፈልጉን የምንሄድባቸው። ስለዚህ እነዚህ አይነት አካሄዶችን በየጊዜው አዳዲስ ያን ጊዜ የሰራነውን የምንቀጥል ሳይሆን አዲስ ደግሞ አሁን የምንፈጥርበት research and development department ም ካለ ያን ነው ስራው፣ ቁጭ ብሎ እነዚህ ነገሮችን የሚፈጥር ነው እና አብሮ የሚቀጥል ነገር ነው።
ሰዓታችንም እየሄደ ስለሆነ ምናልባት እናጠቃለው። ከዚህ ጋር እንግዲህ ከስልታዊ ንድፍ ጋር በተያያዘ ብዙ የሚያጋጥሙ ችግሮች ሊኖሩ ይችላሉ። ተስፋ መቁረጥም ብዙ ነገሮችም ሊሆን ይችላል። በትክክለኛው መንገድም ያንን ንድፍ አለማውጣትም ሊሆን ይችላል። በባለሙያ አለመመራትም ሊሆን ይችላል እና ትክክለኛ ባለሙያም እዛ ቦታ ላይ አለመቀመጥ፣ ሰራተኞችን አለማካተት፣ ብዙ ነገሮች ሊኖሩ ይችላሉ እና ምናልባት እስኪ እንደ ግለሰብም እንደ ጤና ተቋማትም እንደ company ዎችም ሊሆን ይችላል ችግሮቹ ምንድን ናቸው? ምን ምንስ ቢደረግ ነው ለእንደዚህ አይነት ችግሮች መፍትሄ ሊሆን የሚችለው የሚለውን ጉዳይ እንደ መልእክትም ጭምር አስተላልፍልኝና እናጠቃል።
እንግዲህ ለማጠቃለል ያክል ትልቁ ነገር communication ነው። ራዕይን፣ ድርጅቱ ያሰበውን ራዕይ እታች ድረስ እንዲወርድ ማድረግ ነው መሰረታዊው ነገር። ይሄ ከተደረገ፣ ራዕዩ ጋር መግባባትና ስምምነት ካለ የቀረው ነገር በሂደትም በውጣ ውረድም በ process ም የሚመጣ ነገር ነው። በአንድ ጊዜ አይመጣም። አዲስ በተለይ አዲስ ከዚህ በፊት ይሄ ልምድ የሌላቸው ድርጅቶች አዲስ ባህል ነው የሚፈጥሩት። ግን ይሄ ባህል develop እየተደረገ እየተደረገ ልምድ ይሆናል የተወሰነ ጊዜ ላይ። እና ትልቁ ነገር እንዴት communicate እናድርገው፣ ራዕያችንን በጣም ቀላል ለሰው ሊገባ በሚችል መልኩ አድርገን እንዴት ነው ታች ድረስ ማውረድ የምንችለው፣ ያን ደግሞ የምንተገብረው መሄድ የምንፈልግበት ይሄ ቢሆን ጥሩ ነው ብለን ከምንል ከአንድ የውጭ ድርጅት ኮፒ የተደረገ ሳይሆን አገራዊ የሆነ እኛን እኛን የሚሸት መድረስ ያለንበት ቦታ ላይ ሊያስደርሰን የሚችል ራዕያችን ምንድን ነው? ይህንንስ እንዴት ነው ለሰራተኞቻችን communicate የምናደርገው የሚለው ላይ ቢደረግ፣ ጊዜ ሰጥቶ strategic review meeting ኡን ቢደረግ በጣም ትልቅ step ነው ብዬ አስባለሁ።
ችግሮችን ምናልባት እንደ ችግር
እንደ ችግር የሚመጡት፣ ይህንን ካለማድረግ የሚመጣውት ችግሮች በጣም የሰራተኛ ተነሳሽነት ያጣል። ሰራተኛ ተነሳሽነት የሌለው ድርጅት በጣም የወረደ አሰራር ይሰራል። ለሚሄድበት ነገር አላማ የለውም። ስለዚህ ህብረት፣ የሰራተኛው ህብረት ያንን ነገር ሊይዘው አይችልም። ይሄ በጣም መሰረታዊ ነገር ነው። ሰራተኛው ደግሞ ተነሳሽነት የሌለው staff ይዘህ በምትሄድበት ጊዜ የምትፈልግበት አቅጣጫ መንገድ ሂዱ ስትላቸው እሺ ተብሎ አይታዘዝም ሰራተኛው። ስለዚህ ያም ራሱን የቻለ ችግር ያመጣል። ይሄንን ያጠቃለለ ነገር ግን በመግባባት ላይ የተመሰረተ ነገር ቢኖር ይሄ ችግር ይፈታል ብዬ አስባለሁ።
እጅግ አድርጌ አመሰግናለሁ። ይሄ የስልታዊ ንድፍ ወይም ደግሞ ይሄ strategic plan የሚባለው በጣም ሰፊ ጉዳይ ነው። እንደዚህ በአንድ ፕሮግራም የሚያልቅ አይደለም። በተለይ ከጤና ተቋሞቻችን ጋር ያለው ደግሞ ስፋቱ የዛን ያህል ነውና የሚሆነው። ምናልባት ሌሎች ጊዜያቶች ደግሞ በሌሎች ርዕሶች ላይ እንደዚህ እየመጣህ ባለፈው ቃል ገብተህ ድጋሚ መጥተህ ሌሎች ጊዜያቶች ደግሞ የምትመጣ ይሆናል አይደል?
ትክክል።
እሺ፣ አመሰግናለሁ አቶ ዳዊት ኃይሉ።
እሺ፣ እኔም አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን የዛሬው የፋና ጤና መሰናዷችን የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ብስራት መንግስቱ ነበርኩኝ። ሰላም ነው።